ዓለም ስለ ዩክሬንና ራሽያ ጦርነት ያስባል። ምናልባትም ይህ ጦርነት አርማጌደን የተባለውን ሶስተኛውን የዓለም ጦርነት ይቀሰቅስ ይሆን? ሰሞኑን ልዕለ ሀያል ሀገር የሆነችው ራሻ እኔ በሕይወት እያለሁ ሳይሆን መቃብሬ ላይ ነው ኔቶን የምትቀላቀዩ በማለት ነፃና ሉዓላዊ የሆነችውን ዩክሬንን ወራ ሰማይና ምድሩን ወደ ሲኦልነት እየቀየረች መሆኑ የሚታወስ ነው። በዚህን አደገኛ ጊዜ ነው እንግዲህ ጥንዶቹ ቦህዳንና ኤሪና ማንኮ በትዳር የተሳሰሩት። ጋብቻቸውንም የፈጸሙት በቤተ ክርስቲያን ውስጥ ነው። ጥንዶቹ ቦህዳንና ኤሪና እንዲህ ሲሉ ሐሳባቸውን ይገልጻሉ። ጦርነቱ ከመጀመሩ በፊት ለሰርጋችንና ለጫጉላችን የሚሆን ጊዜ ቆርጠን አቅደን ነበረ። እኛም ያ የሰርጋችን የወሰናት ቀን ዛሬ ናት እና ዛሬን ማለፍ ወይም ለሌላ ቀን ማሸጋገር አልፈለግንም። ምክንያቱም እኛ ተስፈኞች ነን። ለወደፊቱ ጥሩ ነገር እንደሚመጣ፣ ሀገራችን ዩክሬንም ጠንክራ እየተዋጋች ስለሆነ እንደምታሸንፍ በማመን ነው። ታሸንፋለችም። በእርግጥ ለጫጉላችን ወደ ሮም ወይም ሌላ ከተማ ለመጓዝ አስበን ነበር። ነገር ግን አሁን ባለው ሁኔታ ይህን እቅዳችንን ወደ ሌላ ጊዜ ማሸጋገር ግዴታ ሆኖብናል ሲሉ ነበር የተናገሩት። ለቦርሃንና ኤሪና ማንኮ ሀሳባቸው እንዲሳካ፣ ትዳራቸው የሰመረ እንዲሆን ተመኘን። ሻሎም።